በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት እውቀት ማስፋፊያ ማህበር ከሐምሌ 1 ቀን 2015 ዓ.ም እስከ ሰኔ 30 ቀን 2016 ዓ.ም የአንድ ዓመት የተሰራ የስራ ክንውን ሪፖርት። መግቢያ። የሃይማኖት እውቀት ማስፋፊያ ማህበር በመንበረ ፓትርያርክ ጠቅላይ ቤተ ክህነት በማህበራት ምዝገባ ክትትልና ቁጥጥር ስር ህዳር 6 ቀን 2016 ዓ.ም ተመዝግቦ ህጋዊ እውቅና ተሰጥቶታል። አንደኛ፣ የጠቅላላ ጉባኤ አባላትን በተመለከተ በዓመት ሁለት ጊዜ የጠቅላላ ጉባኤ ስብሰባ የተደረገ ሲሆን የማህበሩ ህልውና እንዲቀጥል የጉባኤው አፈ ጉባኤ፣ ምክትል አፈ ጉባኤና ጸሐፊ እንዲመረጥ ተደርጓል። በጠቅላላ ጉባኤ አማካኝነት ማህበሩን በስራ የሚመሩ ሰባት የስራ አስፈጻሚ አባላት በመምረጥ የማህበሩ እንቅስቃሴ በበላይነት እየመራና እየተንቀሳቀሰ ይገኛል። 14 አይነት በጎ ፈቃደኞች በልዩ ልዩ ስራ የሚሰሩ በጠቅላላ ጉባኤው ፊት ቀርበው በመመረጥ ማህበሩን በሙያ፣ በእውቀት፣ በፈቃደኝነት እንዲያገለግሉ ተደርጓል። የማህበሩ 39ኛ የምስረታ በዓል ብፁዓን አባቶች፣ የማህበሩ አባላት፣ ልዩ ልዩ የበጎ ፈቃድ ተሳታፊዎች በተገኙበት የተከበረ ሲሆን በዕለቱም የማህበሩ መስራችና የበላይ ኃላፊ ክቡር ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለእንግዶቹ የእንኳን ደህና መጣችሁ መልእክትና እንኳን አደረሳችሁ በማለት እንዲሁም በስራ አስፈጻሚ ዋና ሰብሳቢ አጭር ሪፖርት ቀርቦ በዓሉ በጥሩ ሁኔታ ተከብሮ በጸሎትና በቡራኬ ተጠናቋል። ሁለተኛ፣ የስራ አስፈጻሚ አባላት አገልግሎትን በተመለከተ ስራ አስፈጻሚው የበጀት ዓመቱን በማጽደቅ በስራ ላይ እንዲውል አድርጓል። በየሩብ ዓመቱ በመሰብሰብ የየሩብ ዓመቱ የስራ ክንውን ሪፖርት ገምግሞ አጽድቋል። የማህበሩ መዋቅር ተጠብቆ እንዲሄድ ክትትልና ቁጥጥር በማድረግ አገልግሎቱን በነጻ እየሰጠ ይገኛል። እንዲሁም የበጎ ፈቃደኞች ምዕመናን የማህበሩ ዋና የጀርባ አጥንት ሲሆን ማህበሩ ለሚያከናውነው ስራ በጸጋ በመቀበል አስፈላጊ የሆነውን ሁሉ መልካም የሆነ አገልግሎት በገንዘብ፣ በእውቀት፣ በሀሳብ፣ በጊዜ በነጻ ከፍተኛ አስተዋጽኦ በማድረግ ላይ ይገኛል። 2.1 የማህበሩ አባላትን በተመለከተ የማህበሩ አባላት በተለያዩ ክፍለ ዓለም ይኸውም በአገር ውስጥና በአገር ውጭ ያሉ ቋሚ አባል 1466 ሲሆኑ ወርሃዊ ክፍያቸውን በአግባቡ እየከፈሉ ያሉ አረጋውያንን የሚደግፉ ብር 300 ብር የሚከፍሉ አባላት 55፣ እድሜ ልክ አባላት 9፣ የክብር አባላት 4። በአጠቃላይ አባላቶቻችን ወርሃዊ ክፍያቸውን ከመክፈል በላይ ቀደም ሲል ማህበሩ ህጋዊ እውቅና እንዲያገኝ መሰረት የሆኑን እንዲሁም ለሚያከናውነው እቅድ በሙሉ ከፍተኛ አስተዋጽኦ በማድረግ ላይ ይገኛሉ። ሶስተኛ፣ የስብከተ ወንጌል አገልግሎትን በተመለከተ በገዳሙ መኪና ነዳጅና ሰርቪስ በመቻል አገልግሎታችን ያለምንም ችግር እየተከናወነ ሲሆን በአዲስ አበባ ሀገረ ስብከትና በተለያዩ አህጉረ ስብከት ስር በሚገኙ ገዳማትና አድባራት በመዘዋወር የስብከተ ወንጌል አገልግሎትና የማስተባበር ስራ በመደረጉ በአዲስ አበባ ሀገረ ስብከት ለ152 አድባራትና ገዳማት፣ በሸገር ሀገረ ስብከት ዙሪያ በአበይት በዓላት፣ በዕለተ ሰንበት፣ በወርሃዊ በዓላት፣ በዓመታዊ ንግስ፣ በአውደ ምሕረት በመገኘት ትምህርተ ወንጌል ለመስጠት ተችሏል። በተጨማሪም ለአብያተ ክርስቲያናቱ የገንዘብና የማቴሪያል ድጋፍ ከምዕመናን በማስተባበር እንዲረዱ ተደርጓል። አራተኛ፣ በሚዲያ የስብከተ ወንጌል አገልግሎት ስርጭትን በተመለከተ ማህበራችን በዚህ ዓመት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ቴሌቪዥን ስርጭት 52 የስብከት ፕሮግራምና 34 ቅኝት የቤተ ክርስቲያን ትውውቅ በማድረግ በቀጥታ እርዳታውን እንዲያገኙ ተደርጓል። የእማማ ሚዲያ የቤተ ክርስቲያን ትውውቅ 47፣ የዳሰሳ መርሃ ግብር 12፣ የጥያቄዎቻችሁ መልሶች መርሃ ግብር 36፣ በኢኦቲሲ የተላለፈ መርሃ ግብር 20፣ ልዩ ልዩ 13፣ በጠቅላላ 35 የተጫነ ቪዲዮና በቀጥታ ስርጭት 181 ቪዲዮ ተላልፏል። 99,300 subscriber ያደረጉ አባላትም አለው። በመስቀል ሚዲያ የተላለፉ መርሃ ግብሮች አራት የቤተ ክርስቲያን ትውውቅ፣ ስድስት ቋሚ የዳሰሳ መርሃ ግብር፣ ሰባት ቋሚ የጥያቄዎቻችሁ መልሶች መርሃ ግብር፣ 32 በኢኦቲሲ የተላለፈ መርሃ ግብር፣ 11 ልዩ ልዩ፣ 101 የቀጥታ ስርጭት ተላልፏል። በዚህም 17,700 subscriber አድርገዋል። በቲክቶክ 37,000 ተከታይ አለው። በተጨማሪም በቴሌግራም፣ በቫይበር፣ በዋትሳፕ፣ በፌስቡክ፣ በኢሞ፣ በትዊተር በመሳሰሉት ዘመኑ ባቀረባቸው የቴክኖሎጂ ውጤቶች ሁሉ በመላው ዓለም የእግዚአብሔር ቃል ለምእመናን እንዲዳረስ የተደረገ ሲሆን በዚህም መልእክት ለማህበሩ የገንዘብ ድጋፍ እንዲያገኝ ተደርጓል። ሚዲያችን በ88 ሀገሮች የደረስን ሲሆን 8 ሚሊዮን 900 ሺህ ሰዎች በአንድ ዓመት ውስጥ ተመልክተውታል። እግዚአብሔር ይመስገን። ስድስተኛ፣ በተለያዩ አህጉረ ስብከት ስር ለሚገኙ አድባራትና ገዳማት የተደረገው የአትርሱኝና የልማት ድጋፍን በተመለከተ 6.1 በአዲስ አበባ ሀገረ ስብከት ስር ለሚገኙ 125 አድባራት ለልማትና ሕንጻ ቤተ ክርስቲያን ድጋፍ የተደረገ ከአውደ ምሕረት ካስተባበርነው ሌላ ተጨማሪ የማህበሩ ጽሕፈት ቤት በደብዳቤ በመጠየቅ 1,474,535 ብር ድጋፍ ለማድረግ ተችሏል። 6.2 ለኩኖ በደሌ ሀገረ ስብከት ስር ለሚገኙ ለሀገረ ስብከቱ ጽሕፈት ቤት ማደራጃ ድጋፍ 97 ሺ ብር፣ በሰሜን ሸዋ ደብረ ብርሃን ሀገረ ስብከት ስር ለሚገኝ ለአምስት አድባራት እና ገዳማት 135 ሺ ብር ድጋፍ ለማድረግ ችለናል። 6.4 በምስራቅ ጎጃም ሀገረ ስብከት ስር ለሚገኝ ለደብረ ፀሐይ መዝገበ ኢየሱስ ቤተ ክርስቲያን ህንጻ ማሰሪያ ድጋፍ 30 ሺ ብር ድጋፍ ተደርጓል። በምዕራብ ጎንደር ሀገረ ስብከት ስር ለሚገኝ ለማህበረ ስላሴ አንድነት ገዳም የዐቢይ ጾም አትርሱኝ 45 ሺ ብር፣ ለከንታው ኪዳነ ምህረት አንድነት ገዳም የቀለብ ድጋፍ 85 ሺ ብር እንዲሁም በማስተባበር 356 ሺ ብር የተገዛ ወፍጮ እንዲሰጣቸው ተደርጓል። 6.6 በሰሜን ሸዋ ሰላሌ ሀገረ ስብከት ስር ለሚገኝ ለአራት አድባራትና ገዳማት 135 ሺ ብር ድጋፍ ተደርጓል። በባህር ዳር ሀገረ ስብከት ስር ለሚገኝ ለዳጋ እስጢፋኖስ አንድነት ገዳም የዐቢይ ጾም አትርሱኝ 15 ሺ ብር ተልኳል። በምስራቅ ሸዋ ሀገረ ስብከት ስር ለሚገኝ ለሁለት አድባራት 51 ሺ ብር፣ በምስራቅ ጉራጌ ሀገረ ስብከት ስር ለሚገኝ ለምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም የዐቢይ ጾምና የጾመ ማርያም አትርሱኝ 25 ሺ ብር፣ በጉራጌ ሀገረ ስብከት ስር ለሚገኝ ለሙሩ ኢየሱስ ገዳም ለዐቢይ ጾምና ለጾመ ማርያም አትርሱኝ 25 ሺ ብር፣ በሸገር ሀገረ ስብከት ስር ለሚገኝ ለሁለት አድባራት 145 ሺ ብር ድጋፍ ለማድረግ ተችሏል። በባሌ ሀገረ ስብከት ስር ለሚገኝ ለጃራ ብሔራዊ ብፁዓን አቡነ ተክለ ሃይማኖት ገዳም የዐቢይ ጾምና ለጾመ ማርያም አትርሱኝ ብር 25 ሺ ብር፣ በወላይታ ሀገረ ስብከት ስር ለሚገኝ ለደብረ መንክራት አቡነ ተክለ ሃይማኖት ገዳም የዐቢይ ጾም አትርሱኝ 10 ሺ ብር፣ ለሶስት አድባራት 55 ሺ ብር ድጋፍ ተደርጓል። በዋግምራ ሀገረ ስብከት ስር ለሚገኝ ለሁለት አድባራት 33 ሺ ብር፣ በሰሜን ወሎ ሀገረ ስብከት ስር ለሚገኝ ለስድስት አድባራትና ገዳማት 181 ሺ ብር፣ በምዕራብ ጎጃም ሀገረ ስብከት ስር ለሚገኝ ለአዴት ጋፋት ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ህንጻ ድጋፍ 30 ሺ ብር፣ በደቡብ ጎንደር ሀገረ ስብከት ስር ለሚገኝ ለአራት አድባራትና ገዳማት 188,500 ብር፣ በማይጨው ሀገረ ስብከት ስር ለሚገኝ ለደብረ መዊ ቅዱስ ጊዮርጊስ ቤተ ክርስቲያን ለቤተልሔም በር ማሰሪያ 10 ሺ ብር። በዚህ ዓመት በ18 አህጉረ ስብከት ስር ለሚገኙ 165 አድባራትና ገዳማት 2,795,035 ብር ለተለያዩ የልማት ስራዎች እንዲሰሩ አበው መነኮሳት ከገዳማቸውና ከበዓታቸው እንዳይወጡ ከፍተኛ አስተዋጽኦ ለማድረግ ተችሏል። በተጨማሪም ለጽሕፈት ቤት ባቀረቡት የእርዳታና የጥሪ ደብዳቤ መሰረት ማስረጃቸውን በመመልከት የአብያተ ክርስቲያናቱ ታሪክና ያሉበት ሁኔታ የሚገልጽ ቪዲዮ በማስቀረጽ ታሪኩን በማስተዋወቅ ለ51 አብያተ ክርስቲያናት በቴሌቪዥንና በዩቲዩብ በማስተዋወቅ የማቴሪያልና የገንዘብ ድጋፍ በቀጥታ በሂሳብ ቁጥራቸው እንዲያገኙ ተደርጓል። ለአብነት ትምህርት ቤት ድጋፍ በተመለከተ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለሚማሩ 18 ደቀ መዛሙርት ለ3 ተከታታይ ዓመታት ሙሉ ክፍያ በመክፈል የተማሩ ሲሆን በዘንድሮ 16 ደቀ መዛሙርት አስተምረን አስመርቀናል። እግዚአብሔር ይመስገን። ለቃሉ አቡነ ሀብተ ማርያም ገዳም ለ150 አብነት ተማሪዎች የቀለብ ድጋፍ የተገዛበት ብር 42,500 ብር ድጋፍ ለማድረግ ተችሏል። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለሚማሩ አዳሪ ተማሪዎች ድጋፍ 16 አልጋ፣ 30 ፍራሽ ብር 178,000 ድጋፍ ለማድረግ ተችሏል። ሰባተኛ፣ በቤት ለቤት ድጋፍና እንክብካቤ ለሚደረግላቸው አረጋውያን በተመለከተ በልዩ ልዩ ምክንያት አልጋ ላይ የዋሉ አረጋውያን፣ በእድሜ የገፉ አዛውንት፣ ጧሪ ቀባሪ የሌላቸው አባቶችና እናቶች እየተረዱ ይገኛሉ። በማህበሩ የአረጋውያን ተንከባካቢና ድጋፍ ሰጪ መሪነት 12 የሚያህሉ በጎ ፈቃደኞች አገልጋይነት ወርሃዊ በጀታቸውና በየ15 ቀኑ በሶ፣ ስኳር፣ ሳሙና፣ የንጽህና መጠበቂያና የመሳሰሉት እንዲሰጣቸው ተደርጓል። በጉለሌ ክፍለ ከተማ በወረዳ 4ና 7፣ በአራዳ ክፍለ ከተማ በወረዳ 4 የሚገኙ ሲሆን የአረጋውያን ተረጂዎች ብዛት ሴት 42 ወንድ 10 ድምር 52 የሚሆኑ አረጋውያን በቋሚነት የቤት ለቤት ድጋፍና እንክብካቤ እየተደረገላቸው ይገኛል። ለዚህም እግዚአብሔር ይመስገን። ስምንተኛ፣ ለችግረኛ ወገኖች ጊዜ እርዳታ የተደረገላቸውን ድጋፍ በተመለከተ ከተለያዩ ተቋማት ወደ ማህበሩ ድጋፍ በማጻፍ ልዩ ልዩ የተቸገሩ ወገኖች ወደ ማህበሩ በማመልከቻ የተደገፈ ጥያቄ ያቀረቡ ወገኖች ጽሕፈት ቤቱም አቅም የፈቀደውን ያክል ድጋፍ ለማድረግ የተቻለ ሲሆን ይህም በዝርዝር ሲታይ በዘመን መለወጫ፣ የጌታችን በዓለ ልደትና የጌታችን በዓለ ትንሳኤ ምክንያት በማድረግ በጉለሌ ክፍለ ከተማ ወረዳ 4ና በአራዳ ክፍለ ከተማ ወረዳ 4 ነዋሪዎች በኑሮ ዝቅተኛ የሆኑ ወገኖቻችን ለ460 ሰዎች የዘይትና ዱቄት እደላ የተደረገ ሲሆን በብር 471 ሺ ብር ድጋፍ ለማድረግ ተችሏል። ለ53 ሰዎች ጊዜ የቀለብ ድጋፍ ለእያንዳንዳቸው 30 30 ኪሎ ዱቄት ጤፍና 1 ሊትር ዘይት እንዲሰጣቸው ተደርጓል። በጉለሌ ክፍለ ከተማ ወረዳ 4 ነዋሪ የሆኑ 80 ሰዎች ለእያንዳንዳቸው ብር 1000 ብር በመስጠት በነፃ ለመታከምና የጤና መድን ተጠቃሚ እንዲሆኑ ለማድረግ ተችሏል። በተለያየ የስራ ዘርፍ ተሰማርተው ለሚሰሩ ለ21 ወጣቶች ለመቋቋሚያ የሚሆን 254,250 ብር ተሰጥቷቸው የመቋቋሚያ ድጋፍ ለማድረግ ተችሏል። ለአምስት ጥንዶች የጋብቻ ስርዓተ ትምህርት በማስተማር ለቅዱስ ስጋውና ለክቡር ደሙ በማብቃት ጋብቻቸውን በስርዓተ ተክሊል የፈጸሙ ሲሆን ለቃል ኪዳን ቀለበት ብር 63 ሺ ብር ድጋፍ ለማድረግ ተችሏል። ለአምስት ሰዎች በካሜራ editing ስልጠና፣ የቀለም ትምህርት ስልጠና የሚሆን 47,900 ብር፣ ለአምስት ወጣቶች የህዝብ አንድ መንጃ ፈቃድ ስልጠና የተሰጠ 83 ሺ ብር ድጋፍ ለማድረግ ተችሏል። ለስምንት ልዩ ልዩ ችግር የገጠማቸው ሰዎች የሕክምና ድጋፍ የተደረገው 34,697 ከ50፣ ሰባት ወገኖች የቤት እድሳት የጣራና ቆርቆሮ ድጋፍ ብር 134,910 ብር ድጋፍ ለማድረግ ተችሏል። ዘጠነኛ፣ መንግስታዊ ለሆኑና መንግስታዊ ላልሆኑ ተቋማት ለልዩ ልዩ ድጋፍና ስልጠና የተደረገላቸውን በተመለከተ በጉለሌ ክፍለ ከተማ ፖሊስ መምሪያ የቀጨኔ ፖሊስ ጣቢያ ለጽህፈት ቤት ግንባታ ድጋፍ፣ የታራሚዎችን አያያዝ ዘመናዊ ለማድረግ አራት ክፍል ቤት የተሰራ ሲሆን 40/60 የሆነ ወጪ በመሸፈን 706,961 ብር ከ40 ሳንቲም ድጋፍ ተደርጓል። የጉለሌ ክፍለ ከተማ ሰላምና ጸጥታ የወረዳ 4 ሰላምና ጸጥታ የማዕድ መጋራት ፕሮግራም ብር 65,500 ብር፣ ለፌዴራል ሬጅመንት አባላት መነን አካባቢ ወረዳ 3 ለሚገኙ ማዕድ መጋራት የበዓል መዋያ በሬ የተገዛበት 45 ሺ ብር፣ ለአጼ ልብነ ድንግል ትምህርት ቤት ለልማት ድጋፍ 25 ኩንታል ሲሚንቶ የተገዛበት 46,750 ብር፣ በአልማ በኩል ለተፈናቃዮች ተማሪዎች 42 ደርዘን ደብተር መግዣ 19,200፣ ለቀጨኔ ደብረ ሰላም ትምህርት ቤት ለተማሪዎች መመገቢያ 100 ሳህንና 100 ኩባያ ተገዝቶ እንዲሰጣቸው ተደርጓል። ለመንበረ ፓትርያርክ የገዳማት መምሪያ ለገዳማውያን አባቶችና እናቶቻቸው ስልጠና ለመስጠት የተደረገው ድጋፍ ብር 150 ሺ ብር፣ ለመንበረ ክብር ደብረ ታቦር ቅዱስ ሚካኤልና አቡነ ተክለ ሃይማኖት ገዳም ማህበረ ካህናት ለስልጠና ብር 24,500 ብር፣ ለአካባቢ ወጣቶች ስልጠና ለአሰልጣኝ የተከፈለው 2000 ብር፣ ለመንበረ ፓትርያርክ የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ የስብከተ ወንጌል ቀን በዓል ማክበሪያ 47,500 ብር ድጋፍ ለማድረግ ተችሏል። ለአዲስ Child Support Organization ለህጻናት ምግብ ድጋፍ 16,200 ብር፣ የወደቁትን አንሱ መርጃ ማህበር ለምግብ ድጋፍ 45,240 ብር ድጋፍ ለማድረግ ተችሏል። 10ኛ፣ በአስተዳደርና ፋይናንስ የተከናወኑ ስራዎችን በተመለከተ ማህበራችን 10 ቋሚ፣ አራት ኮንትራት ሰራተኛ በድምሩ 14 ሰራተኞችን በመያዝ ስራውን እያከናወነ ይገኛል። አስተዳደራዊ የዕለት ተዕለት ስራዎች የሰራተኞች attendance መቆጣጠር እየተሰራም ይገኛል። ወርሃዊ የአባላት ክፍያ አባላት እንዳይቸገሩ በየወሩ ከ1 እስከ 7 በጠዋትና በማታ በሰገነት ቅድስት ኪዳነ ምሕረት ገዳም በመገኘት ወርሃዊ የአባላት ክፍያ እንዲከፈልና አዳዲስ አባላት እንዲመዘገቡ ክትትል በማድረግ ላይ ይገኛል። መቋቋሚያ የተሰጣቸው፣ ቤት ለቤት ድጋፍ የሚደረግላቸው አረጋውያንን ጨምሮ የተፈቀደላቸውን በስርዓቱ እንዲደርሳቸው ክትትል በማድረግ የማህበሩ ሰራተኞች እንደየአስፈላጊነቱ የወሊድ ፈቃድና የዓመት ፈቃዳቸውንም እንዲጠቀሙ ተደርጓል። የማህበሩ እውቅና ማግኘት የ6 ወር የስራ ክንውን ሪፖርት የሚገልጽ በልሳነ ተዋሕዶ መጽሔት ታትሞ እንዲሰራጭ የተደረገ ሲሆን ይኸውም የማህበሩ ከፍታና ከቀን ወደ ቀን በእድገት ጎዳና መሆኑን ከሪፖርቱ ለመረዳት ተችሏል። የማህበሩ አሰራር መዋቅሩን ተጠብቆ እንዲሰራ በየወሩ በመሰብሰብና በመወያየት አስተዳደራዊ አሰራር በመስራት በግልጽነትና በቅንነት በተሞላበት መንገድ እንዲሰራ ተደርጓል። 11ኛ፣ በመዝገብ ቤትና ንብረት ክፍል የተከናወኑ ስራዎች ከተለያዩ ገዳማትና አድባራት እንዲሁም ከመንግስትና ከግል ተቋማት ገቢ የሆኑ 124 ደብዳቤ እንደየጥያቄያቸው መሰረት ምላሽ እንዲያገኙ ተደርጓል። ከማህበሩ ወጪ የሆኑ ብዛት 319 ደብዳቤዎች የማህበሩ መዝገብ ቤት ፕሮቶኮላቸውን ጠብቀው እንዲሰሩም ተደርጓል። በንብረት ክፍል የተከናወኑትን በተመለከተ በንብረት ገቢ የሆነ ደረሰኝ 0097523 እስከ 0097531 ድረስ 192,299.41 የንብረት ገቢ ሆኗል። ወጪ የሆነ ከ060022 እስከ 0060031 የንብረት ወጪ ደረሰኝ 38,085 የሚሆን ወጪ ሆኖ በስራ ላይ ውሏል። ለሚዲያ አገልግሎት የሚውሉ ግምታቸው 13,000 የሚገመት የሚዲያ ንብረት ገቢ ሆኗል።
የማህበሩ ንብረት በሚዲያ ክፍል የሚገኙ ግምታቸው 1,947,469 ሲሆን በጽህፈት ቤት የሚገኙ ቋሚ ንብረት ብር 95,650፣ አላቂ ግምታቸው 3000 የሚሆኑ ንብረቶች ተመዝግበው ይገኛሉ። የማህበሩ ንብረት ቆጠራ የተደረገ ሲሆን ቋሚና አላቂም ተለይቶ እንዲመዘገብ ተደርጓል። 12ኛ የህትመትና ማስታወቂያን በተመለከተ ሰባቱ የጸሎት ጊዜያት፣ የወንድሞች ሆይ መልካም ስራ ለመስራት አትታክቱ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ፣ የመጽሐፍ ቅዱስ መረጃና የሶስት ወንጌል የመጽሐፍ ቅዱስ አንድምታ የሚሉ አምስት መጽሐፍት ታትሞ ለምእመናን እንዲሰራጭ ተደርጓል። 13ኛ በሂሳብ ክፍል የተከናወኑ ስራዎች። የማህበሩ ሂሳብ ክፍል የገቢና የወጪ መዛግብቶች ለይቶ በመያዝ አስፈላጊውን የሂሳብ አሰራር ሕግ በሚፈቅደው እየሰራ የሚገኝ ሲሆን በዚህ ሩብ ዓመት የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በእቅዱ መሰረት ስራውን እያከናወነ ይገኛል። የማህበሩን ገቢ በተመለከተ በገቢ ደረሰኝ ከቁጥር 01258 እስከ 01466 እና 000001 እስከ 0000497 የገቢ ደረሰኝ ወደ ማህበሩ የሂሳብ ቁጥሮች በአራቱም ባንኮች ኢትዮጵያ ንግድ ባንክ፣ አቢሲኒያ ባንክ፣ አዋሽ ባንክና አባይ ባንክ በብር 9,377,967 ከ95 ሳንቲም በህጋዊ ደረሰኝ ገቢ ሆኗል። የማህበሩን ወጪ በተመለከተ ከ0129 እስከ 0417 የወጪ ደረሰኝ ከኢትዮጵያ ንግድ ባንክ ከቼክ ቁጥር ከሲዲ 36 17 97 70 እስከ ሲዲ 36 17 98 00 እና ከሲዲ 41 53 0951 እስከ ሲዲ 41 53 0971፣ ከአቢሲኒያ ባንክ B 64 27 613 እስከ B 64 27 650 እና B 75 64 451 እስከ B 75 64 459 በድምሩ በ91 የሁለት ባንክ ቼክ በ217 የማዘዣ ደብዳቤ ብር 8,985,852 ከ46 ሳንቲም ወጪ ሆኖ በስራ ላይ ውሏል። ከወጪ ቀሪ ወደ ሐምሌ ወር 2016 ዓ.ም የዞረ በአራት ባንኮች የሚገኝ ብር 268,479 ከ50 ሳንቲም ይሆናል ማለት ነው። ያጋጠሙ ችግሮች፦ በዚህ ዓመት የጎላ ችግር አላጋጠመንም። ምክንያቱም የማህበሩ መዋቅር ተጠብቆ እንዲሰራ በዋና ስራ አስኪያጅነት ያለ ደሞዝ በነጻ በበላይነት እየመሩ ያሉት ክቡር ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በሚሰጡት መመሪያ መሰረት የማህበሩ ሰራተኞቻችንም ታማኝነትና ቅንነት ታክሎበት ኃላፊነታቸውን በመወጣት መልካም አርአያ በመሆን እየሰሩ ስለሆነ ነው። ማጠቃለያ፣ የ2016 ዓመተ ምህረት የአንድ ዓመት የስራ ክንውን አፈጻጸም። ማህበራችን የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ባደረገው እቅድ መሰረት እየሰራ የሚገኝ ሲሆን የምዝገባ ሰርተፍኬት ከማህበራት ምዝገባ ክትትልና ቁጥጥር መምሪያ ህዳር 6 ቀን 2016 ዓመተ ምህረት ህጋዊ እውቅና አግኝቷል። የስብከተ ወንጌል አገልግሎት፣ የቀለብ ድጋፍ፣ የኮሌጅ ተማሪዎች ትምህርትና ምርቃት፣ የቤት እድሳት፣ የገዳማትና የአብያተ ክርስቲያናት እርዳታ፣ የአብነት ትምህርት ቤት ተማሪዎች እገዛ፣ ለተለያዩ ተቋማት ድጋፍ፣ የነዳያን ምሳ ግብዣ፣ ለችግረኛ ወገኖች የመቋቋሚያ ድጋፍና የመሳሰሉትን እገዛ ተደርጓል። ለዚህ ሁሉ የስራችን መቃናት ደግሞ የበጎ ፈቃድ ደጋፊዎቻችንና አባላቶቻችን ሲሆኑ የሚዲያ አገልግሎታችንን ማህበሩ ለሚሰራው ስራ ሁሉ ተደራሽ እንዲሆን አድርጎናል። በዚህም መሰረት የቀጥተኛ ወጪ ዝርዝር፣ የአመቱ እቅድ፣ የአመቱ ክንውንና በፐርሰንት የተገለጸ ሲሆን አንደኛ ለ155 የስብከተ ወንጌል አገልግሎት ማካሄጃ የአመቱ እቅድ 740 ሺህ ተይዞ የነበረ ሲሆን 582,939 ከ90 ሳንቲም ክንውን አሳይቷል። 78.7%። ለአምስት አይነት መጽሐፍ ለልዩ ልዩ ህትመትና ለጠቅላላ ጉባኤ ስብሰባ የተያዘው 340 ሺህ ብር የነበረ ሲሆን 285,930 ብር ክንውን አሳይቷል። 84%። በመንፈሳዊ ኮሌጅ ለሚማሩ 18 ደቀ መዛሙርትና ለ150 የአብነት ትምህርት ቤት ተማሪዎች 373 ሺህ የአመቱ እቅድ የተያዘ ሲሆን 345,855 ብር ክንውን ተደርጓል። 92.72% ያሳያል። አራተኛ ጥንታዊና ታሪካዊ ለሆኑ ለ21 ገዳማትና ለ144 አድባራት ድጋፍ ለማድረግ 3 ሚሊዮን 200 ሺህ እቅድ ተይዞ የነበረ ሲሆን 3 ሚሊዮን 138 ሺህ 680 በፐርሰንት 98%። የነዳያን ግብዣ 932 ሺህ እቅድ ተይዞ የነበረ ሲሆን 811 ሺህ 40 ብር ክንውን ተደርጓል። ለዚህም 87% ያሳያል። ለ163 ችግረኛ ወገኖች የሙያ ሰልጣኞች መቋቋሚያና ድጋፍ 2 ሚሊዮን 200 ሺህ እቅድ የነበረ ሲሆን 1 ሚሊዮን 95,558 ከ40 በፐርሰንት 54.23% ነው።
ለ13 ሰራተኞች ደሞዝና ጥቅማ ጥቅም 1 ሚሊዮን 557 ሺህ እቅድ ነበረ። 1 ሚሊዮን 363,400 ከ37 ሳንቲም ክንውን ነው። 87.56% ነው። ለቋሚ እቃ መግዣና ለአካባቢ ልማት የሚውል 152 ሺህ ነው። ይህ ክንውን የለውም። ለጥናትና ኦዲት ክፍያ 60 ሺህ እቅድ የተያዘ ሲሆን 10 ሺህ ክንውን ነው። 16.66% ነው። ይህም በአመት አንድ ጊዜ የሚካሄድ በመሆኑ ነው። ለቢሮ ኪራይ ክፍያ 520 ሺህ ክንውኑ 446,741 ነው። 85.9% ነው። ለቤት ለቤት ለዋሉ 52 አረጋውያን ድጋፍ 276 ሺህ እቅድ ተይዞ የነበረ ሲሆን 184,810 ክንውን ነው። 66.9% ያሳያል። የታክስ ወለድ 414 ከ79 ሳንቲም ነው። አጠቃላይ የአመቱ እቅድ 10 ሚሊዮን 170 ሺህ ነው። የአመቱ ክንውን 8 ሚሊዮን 985,852 ከ46 ሳንቲም፣ ይህም በ percent ሲገለጽ 88.4 ነው። የአስተዳደር ወጪዎች እንደዚሁ 300 ሺህ እቅድ ተይዞ 80,280 ከ23 ሳንቲም ክንውን ነው። ይህ ድምሩም ተመሳሳይ ነው። አጠቃላይ ጠቅላላ የወጪ ድምር 10 ሚሊዮን 500 ሺህ ነው። ክንውኑ 9 ሚሊዮን 66,132 ከ69 ክንውን ያሳያል። በ percent 86.34% ነው ማለት ነው። ጠቅላላ የአመቱ የገቢ ድምር 9 ሚሊዮን 377,967 ከ95 ሲሆን በህጋዊ ደረሰኝ ገቢ ሆኗል። የአመቱ የገቢ ክንውን በ percent 89.3። ጠቅላላ የአመቱ ወጪ 8 ሚሊዮን 985,852 ከ46 ሳንቲም ሲሆን ወጪ ሆኖ በስራ ላይ ውሏል። የአመቱ የወጪ ክንውን በ percent ሲገለጽ 86.34% ይሆናል ማለት ነው። ማህበሩ በማቴሪያል ያገኘውን ድጋፍ መልሶ በማቴሪያል ድጋፍ ያደረገ ሲሆን በገንዘብ ሲተመን 4 ሚሊዮን 875,730 ከ97 ሳንቲም ይሆናል። ይህም ወጪ ሆኖ በስራ ላይ ውሏል። ከወጪ ቀሪ ወደ ሐምሌ ወር 2016 ዓ.ም የዞረ በአራት ባንኮች የሚገኝ 268,479 ከ76 ሳንቲም ይሆናል። ማህበራችን ባቀደው እቅድ መሰረት 92% ካቀድነው እቅድ ያሳካን ሲሆን ትልቁ የስራችን መቃናትና እቅዳችን ከግብ ለማድረስ ዋናው የደጋፊያችንና የአባላቶቻችን አስተዋጽኦ በመሆኑ ከልብ እያመሰገንን በአዲሱ የበጀት ዓመት ከዚህ የተሻለ የስራ ውጤት ለማስመዝገብ የአባላቶቻችንና የደጋፊዎቻችንን ቁጥር እንዲጨምር እንዲሁም የሚዲያ ክፍላችን ከዚህ በላቀ መልኩ ተደራሽ እንዲሆን ጥረት የምናደርግ መሆኑን በመግለጽ ሪፖርቴን አጠናቅቃለሁ። ማህበራችንን ያስፋልን፣ ሀገራችን ኢትዮጵያን ይጠብቅልን። አሜን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ከሐምሌ 1 2016 እስከ ሰኔ 30 2017 እቅዱ የጸደቀበት ቀን ነው ዛሬ። ክብር ለመድኃኔዓለም። አሁን በጭብጨባ በደንብ አጨብጭቡ። በደንብ በደንብ በደንብ።